ነካኝ ሕግ ነበረ ያፌ መፍቻ፣ የማትቀየር አንተ ብቻ። ጸጸተኝ ዛሬ ያኛ ወራት አንተን ሳላውቅ የኖርኩበት፣ ፍቅር ነህ ለካ ማር ወለላ፣ ምን ሕይወት አለ ካንተ ሌላ? ያላንተ ለኔ ማን ሆነኝ ጌታ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ በመላው ዓለም የምትገኙ ኦርቶዶክሳውያን አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በተለይም ደግሞ የጎርጎሮሳውያኑን ቀመር በመከተል ባለንበት ሀገር የምንጠቀም እንኳን ለፈረንጆቹ አዲስ ዓመት በሰላም በጤና አደረሳችሁ አደረሰን። እንደዚሁም ደግሞ እንደ ቤተ ክርስቲያናችን ትውፊትና ስርዓት ደግሞ ከንዑሳን በዓላት አንዱ ለሆነው ለኖላዊ ኄር ለቸሩ እረኛ ሳምንት እንኳን አደረሳችሁ። ከልደት በፊት ያለው ይህ ሳምንት መልካሙን እረኛ የምናስብበት ነው። በዚህ ዕለት እንግዲህ እርግጠኛ ነኝ ከቤተሰብ ጋር ሆናችሁ በአንድነት ሆናችሁ አዲሱን ዓመት እየተቀበላችሁ ነው። በሌላው ዓለም ደግሞ ቀደም ብላችሁ በአውስትራሊያ፣ በኒውዚላንድ ያላችሁ ደግሞ ቀደም ብላችሁ ተቀብላችኋል እና እናንተ እንዲሁም እያጣጣማችሁት ነው አዲሱን ዓመት። እኛ ገና በመቀበል ላይ ነን። East Coast ያሉት አሁን በዚህ ሰዓት ተቀብለዋል። እንኳን ለአዲሱ ዓመት በድጋሚ አደረሳችሁ። እግዚአብሔርን እንደገና እያመሰገንን ሌሎችንም እንጠብቃለን። እስቲ ዝማሬውን ይህንን ዝማሬ አብረን እንዘምረው።
ያላንተ ለኔ ማን ሆነኝ ጌታ ሆይ፣ ፍቅረ ልቤ ነካኝ፣ ሕግ ነበረ ያፌ መፍቻ፣ የማትቀየር አንተ ብቻ። አስተምርበት በመርከቤ ቃልህን ብቻ ያጥምድ ልቤ፣ ቀኑ ቢከፋም ወደ ማታ አሳው ታዘዘ ላንተ ጌታ። ያላንተ ለኔ ማን ሆነኝ ጌታ ሆይ፣ ፍቅረ ልቤ ነካኝ፣ ሕግ ነበረ ያፌ መፍቻ፣ የማትቀየር አንተ ብቻ። ውዴ ልበል ሽልማቴ፣ ቤቴም ያንተ ነው ሰውነቴ፣ ደለደልክልኝ ያንን ጋራ፣ እንዳልሞት አርገኝ እንዳልፈራ፣ ያላንተ ለኔ ማን ሆነኝ ጌታ ሆይ፣ ፍቅረ ልቤ ነካኝ፣ ሕግ ነበረ ያፌ መፍቻ፣ የማትቀየር አንተ ብቻ። ጸጸተኝ ዛሬ ያኛ ወራት አንተን ሳላውቅ የኖርኩበት፣ ፍቅር ነህ ለካ ማር ወለላ፣ ምን ሕይወት አለ ካንተ ሌላ? ያላንተ ለኔ ማን ሆነኝ ጌታ ሆይ፣ ፍቅረ ልቤ ነካኝ፣ ሕግ ነበረ ያፌ መፍቻ፣ የማትቀየር አንተ ብቻ።
የማይቀየር እርሱ ብቻ የሆነ ልዑል እግዚአብሔር አምላካችን አሁንም በእውነት በሕጉ በቃሉ የምንደሰትበትን ጊዜ ስለሰጠን ስሙ ከዘላለም እስከ ዘላለም ይክበር ይመስገን። ወደ ትምህርታችን ከመግባታችን በፊት በትላንትናው ዕለት በነበረን ፕሮግራም ስትከታተሉ የነበራችሁ እንዳስተዋላችሁት በመካከል ላይ ማለት ወደ መጨረሻው ላይ ማለት ይቻላል ሁሉንም ተምረናል። የመቋረጥ ችግር ነበረ። እንግዲህ ገና technical በሆነው ነገር ላይ ገና ራሳችንን እያዘጋጀን ነን። ስለዚህ በዚህ ረገድ ሀሳብ፣ የተለያዩ technical ድጋፎች ለማድረግ የምትፈልጉ contact ብታደርጉን ደስ ይለናል። እግዚአብሔር ይባርካችሁ በሁሉም ነገር። በዛሬው ዕለትም እንግዲህ እግዚአብሔር ያስተምረናል፣ እግዚአብሔር ይመክረናል፣ እግዚአብሔር ያጽናናናል። በእውነት ይህንን ትምህርት ከጀመርኩበት ጊዜ ጀምሮ ለእኔም ለራሴ ትልቅ በረከት ሆኖኛል። እናንተም እንደተማራችሁበት እንደተጽናናችሁበት በተለያየ መንገድ እየገለጻችሁልኝ ነው። በቅርብ ጊዜ ለአገልግሎት ከሄድኩባቸው አካባቢዎች ሳይቀር እንዲህ አይነት ታላላቅ ምስክርነቶችን ሰምቻለሁ። እንደው በጣም ልቤን የነካኝ አንድ በእግዚአብሔር ቤት የሚያገለግል ወንድም ያለኝ ነው። ስራዬ በአብዛኛው ሌሊት ነው እና ሌሊት ላይ ትንሽ ፋታ ሳገኝ ይሄን upload የተደረገውን ቪዲዮ በመስማት የእግዚአብሔርን ቃል ዕለት ዕለት እየተማርኩ ነው ያለሁት እና እባክህ ቀሲስ እንዳታቋርጥ የሚል ነበር ተማጽኖ ያቀረበው። እግዚአብሔር እንደረዳን መጠን በዚህም በአዲሱ የፈረንጆች ዓመት ይህንን የእግዚአብሔርን ቃል ዕለት ዕለት እንማራለን። ከዚህ በፊት እንዳልኳችሁ የአገልግሎት መደራረብ በሚኖርበት ጊዜ አስቀድመን በተቻለ መጠን አስቀድመን ለማሳወቅ እንሞክራለን። ምክንያቱም አንዳንዶቻችሁ ፕሮግራም ይዛችሁ ነው ይሄንን የምታደምጡትና በተቻለ መጠን አስቀድመን በምን ሰዓት ላይ ይህንን ፕሮግራም እንደምናደርግ እንናገራለን። አለበለዚያ ግን ይህ 9 ሰዓት ላይ የሚሆነው መደበኛ ነው የሚሆነው ማለት ነው። እንግዲህ ሰሞኑን ክርስቲያናዊ ሕይወት ማለት አዲስ ልደትን ከእግዚአብሔር የተወለድን እኔና እናንተ ምን አይነት ሕይወት ሊኖረን እንደሚገባን እየተማርን ነው ያለ ነው። በትላንትናው ዕለትም የነበረው የተነጋገርነው ይህንን ነበረ። ምክንያቱም ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 1 ላይ እንግዲህ ክፋትን ሁሉ ተንኮልንም ሁሉ ግብዝነትንም ቅንዓትንም ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ ብሎ የነገረንን የመጀመሪያውን ክፍል አይተናል። ዛሬ ሁለተኛውን ክፍል እናያለን፣ እንመለከታለን። የሚያስተምር እግዚአብሔር አምላክ ነው። በእውነት ሰው አስተማሪ መሆን አይችልም ከእርሱ ካልተቀበለ በስተቀር፣ እርሱ ካልገለጠለት በስተቀር። ስለዚህ አሁንም እግዚአብሔር አምላክ ለእኔም ለተናጋሪውም እንደዚሁም ደግሞ ለሌሎችም ደግሞ ለሰሚዎችም ደግሞ እግዚአብሔር ለሁላችንም ማስተዋልን ጥበብን እንዲሰጠን አብረን እንጸልያለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሁሉ አባት፣ የሁሉ ጌታ፣ የሁሉ መገኛ የሆንክ ልዑል እግዚአብሔር አምላካችን ሆይ ቸርነት፣ ምሕረት፣ ይቅርታ የባህሪ የሆነ አሁንም ዳግመኛ በዛሬይቱ ዕለት በዚህ በተለይም ደግሞ በምንኖርበት ዓለም አዲሱን ዓመት በምንቀበልበት ጊዜ ቅዱስ አምላክ ሆይ ቃልህን የምንማርበትን ይህንን ጊዜ ስለሰጠህን ክብርና ምስጋና ላንተ ይሁን። አምላክ ሆይ አሁንም በቃልህ ምከረን፣ በቃልህ ገስጸን፣ በቃልህ አጽናናን። የሚሰበር ካለ ጌታ እግዚአብሔር ሆይ የተሰበረ ካለ በቃልህ ጠግነው። ጌታ ሆይ አልሰበር ያለ እልከኛ የሆነ እግዚአብሔር አምላካችን ሆይ የጠጠረ ልብ ካለ ቃልህ መዶሻ ነውና በቃልህ አድቅቀው። ቅዱስ አምላክ ሆይ ላንተ እንደሚበጅ አድርገህ ስራን፣ አንተ የምትጠቀምብን አድርገን። አምላካችን እግዚአብሔር ሆይ በዚህ ሰዓትም ደግሞ እንለምንሃለን። በመላው ዓለም ላይ በችግር በሐዘን በጭንቀት ያሉትን ግራ የገባቸውን መሐሪና ቅዱስ የሆንክ አምላክ ሆይ አንተ እግዚአብሔር አምላካችን እንድታስብልን እግዚአብሔር ሆይ አንተ እንድትጎበኛቸው እንለምንሃለን። ይህንን ሁሉ ስለ ቅዱሱ ስም ብለህ አድርግልን። አሜን። በትላንትናው ዕለት የተመለከትነው እና ያየነው ልናስወግደው የሚገባንን ነገር ነው። ምክንያቱም እንደተነጋገርነውና በሚገባ እንደተመለከትነው በመጀመሪያ ያየነው ከእግዚአብሔር የተወለደ በአዲስ ሕይወት ይመላለሳል፣ አሮጌውን ማንነት ያስወግዳል ብለናል። አስወግዱ ነው የተባልነው። እዚያ ውስጥ እንግዲህ የተመለከትነው በትላንትናው ዕለት አንደኛ ክፋትን እንድናስወግድ ነው። ሁለተኛ ተንኮልን እንድናስወግድ ነው። ሶስተኛ ግብዝነትን እንድናስወግድ ነው። አራተኛ ቅንዓትን እንድናስወግድ ነው። አምስተኛ ሐሜትን እንድናስወግድ ነው። ትላንትና ስንመለከት እንዳየነው እነዚህ ነገሮች አንዳቸው ከአንዳቸው ጋር የሚገናኙ ናቸው። አንዳቸው ከአንዳቸው ጋር የተያያዙ ናቸው። ሁሉም ግን ከእግዚአብሔር ጋር ያለንን ግንኙነት የሚያበላሹ ናቸው። ከወንድሞቻችንና ከእህቶቻችን ጋር ያለንንም ግንኙነት የሚያበላሹ ናቸው። አሁን እንግዲህ እነዚህን ነገሮች ማስወገድ በራሳችን እንችላለን ወይ? እንዲሁም አንድ ወንድም የጠየቀን በዚሁ በፌስቡክ ገጻችን ላይ አንድ ወንድም የጠየቀን ነገር አለ። ምንድነው? ይህ እኔን የሚመለከት ነው። ይህ የተባለው ቃል እኔ የምታገልበት ነው።
እባካችሁ እርዱኝ የሚል የእርዳታ ድምፅ ያቀረበ ሰው አለ። ወንድ ይሁን ሴት እርግጠኛ አይደለሁም። ሁላችንም የምንታገልባቸው ስፍራዎች አሉ። ሁላችንም ደካማ ገጽ ወይንም ድካማችን የሚገለጥባቸው ነገሮች አሉ። እግዚአብሔር ነው የሚረዳን። እግዚአብሔር ነው ባህሪን መለወጥ፣ ሰውን መለወጥ የሚችል፣ አስተውሉ፣ ሰውን መለወጥ የሚችል እግዚአብሔር ነው። ሰውን እለውጣለሁ ብላችሁ እንዳትሞክሩ። መጀመሪያ እኛ እንለወጥ። መጀመሪያ እኛ በእግዚአብሔር እንነካ። ከዛ በኋላ እግዚአብሔር እንዲለውጥ ማድረግ እንችላለን። እግዚአብሔር በእኛ ውስጥ አልፎ ሊሰራ ይችላል። ሰውን የሚለውጥ እግዚአብሔር ነው። ስለዚህ ዛሬ የምንመለከተው እግዚአብሔር የኔና የእናንተን ሕይወት የሚለውጥበትን መንገድ ዋናውን መሳሪያ እንመለከታለን፣ እናያለን። ለምን? ምክንያቱም ቅዱስ ጴጥሮስ ምንድን ነው የሚለው? እንግዲህ ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትንም፣ ቅንዓትንም፣ ሐሜትንም ሁሉ አስወግዳችሁ። አሁን የምናስወግድበትን ቀጥሎ እናገኘዋለን። ወዲያው ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ። እንግዲህ በሁለተኛ ደረጃ ላይ የምናየው እንግዲህ ምንድን ነው? ዳግመኛ የተወለደ ወይንም ደግሞ ከእግዚአብሔር የተወለደ ጌታ ቸር መሆኑን የቀመሰና የተለማመደ ይሆናል። በሁለተኛ ደረጃ የምናየው ዛሬ ይሄንን ነው። ዳግመኛ የተወለደ ጌታ ቸር መሆኑን የቀመሰና የተለማመደ ይሆናል። ምንድነው ያለን ሐዋርያው? ጌታ ቸር መሆኑን ቀምሳችሁ እንደሆነ ይለናል። ምን ማለት ነው ይሄ መቅመስ ማለት? መቅመስ ማለት ከጌታ ጋር ህብረት ማድረግ፣ ከእርሱ ጋር መኖር፣ በእርሱ ጌትነት ስር መሆን ማለት ነው። ጌታን መቅመስ ማለት። ሐዋርያው ቅዱስ ዮሐንስ በመልእክቱ በመጀመሪያዊቱ መልእክቱ ምዕራፍ 1 ላይ ከቁጥር 1 ላይ ጀምሮ ብትመለከቱት ይህንን የመቅመስን ሕይወት እጅግ በሚገርም ሁኔታ ሲገልጸው እናያለን። ስለ ሕይወት ቃል ይለናል ሐዋርያው። ስለ ሕይወት ቃል ከመጀመሪያው የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን። ማለት በሐሜት በሩመር የሰማነውን አይደለም እናወራላችሁ። ክርስትና rumor አይደለም፣ ሐሜት አይደለም። ክርስትና ሕይወት ነው። ስለዚህ ዮሐንስ የሚነግረን ነገር ምንድን ነው? እኔም ማወራላችሁ፣ እኔም ሰብክላችሁ ከጌታዬ ያገኘሁትን ነው፣ ከጌታዬ ያየሁትን ነው። የጌታዬን ፍቅር ስነግራችሁ እኔን የወደደበትን መንገድ ተረድቼው ነው፣ ፍቅሩን ቀምሼው ነው፣ ፍቅሩን አጣጥሜው ነው፣ ያየሁትን ነው፣ የሰማሁትን ነው፣ የዳሰስኩትን ነው ብሎ ሲናገር እናያለን። ሕይወትንም ይላል ታዲያ፣ ሕይወትም ተገለጠ፣ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውንም ለእኛ የተገለጠውን የዘላለምን ሕይወት እናወራላችኋለን። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። አያችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ጌታ የጠራን ወደ ልጁ ኅብረት ነው። ክርስትና relational ነው። ከእግዚአብሔር ጋር ኅብረት እንዲኖረን እርስ በርሳችንም ደግሞ በዚህ ዘላለማዊ ፍቅር ኅብረት እንዲኖረን አንድነት እንዲኖረን ነው። ያኔ ነው የእግዚአብሔርን ጣዕሙን መቅመስ የምንችለው፣ የእግዚአብሔርን ጣዕሙን መረዳት የምንችለው። ትንሽ እስቲ ጥልቅ ወደ ሆነው ነገር እንግባ። ወደዚህ ነገር ምን ማለት ነው ይሄ ጣዕሙን መቅመስ የሚለው? አሁን እንደገና እስቲ መጀመሪያ የተናገረው ልበ አምላክ ዳዊት ስለሆነ ዳዊት ደግሞ የሚናገረውን እንመልከት እስቲ። ጣዕሙ ወታእምሩ ከመ ኄር እግዚአብሔር መዝሙር 33 ላይ ነው ይሄንን ቃል የምናገኘው። ሐዋርያው ቅዱስ ጴጥሮስ ከዚያ ነው የጠቀሰልን፣ ከመዝሙር 33 ላይ ነው የጠቀሰልን እና እግዚአብሔርን የቀመሰ ሰው ምን አይነት ሕይወት እንደሚኖረው እናያለን። ምን ይላል? እግዚአብሔር ቸር እንደሆነ ቅመሱ እዩም ይላል። እዩት፣ አስተውሉት ነው የሚለው፣ እወቁት ነው የሚለው። እግዚአብሔር ቸር እንደሆነ ቅመሱት፣ እዩት፣ አስተውሉት። እና ዳዊት በዚህ ምዕራፍ ላይ በዚህ መዝሙር ላይ እግዚአብሔርን የቀመሰ ሰው የሚኖረውን ሕይወት እግዚአብሔርን የተለማመደው ማለት የእግዚአብሔርን ምሕረት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ይቅርታ፣ የእግዚአብሔርን ታላቅነት፣ የእግዚአብሔርን ገናናነት የቀመሰ ሰው የሚኖረውን ሕይወት እጅግ በሚገርም ሁኔታ ያሳያል፣ ያመለክታል። ስለ ራሱ ነው የሚናገረው፣ ስለ ራሱ ሕይወት ነው የሚናገረው በዚህ ጉዳይ ላይ እና እንዲህ ይላል። የመጀመሪያው ተመልከቱ፣ ቁጥር 1 ላይ እግዚአብሔርን ሁልጊዜ እባርከዋለሁ ምስጋናውም ዘወትር ባፌ ነው። ስለዚህ የመጀመሪያው ነገር የምናየው ነገር ምንድን ነው? እግዚአብሔርን የቀመሰ፣ እግዚአብሔርን የተለማመደ፣ እግዚአብሔርን ፍቅሩን ቸርነቱን ያስተዋለ ሰው እግዚአብሔርን ሁልጊዜ ይባርከዋል ማለት ነው። እግዚአብሔርን ያመሰግነዋል፣ ያወድሰዋል፣ ያገነዋል።
ስለዚህ ስለ ውዳሴ፣ ስለ ምስጋና፣ እግዚአብሔርን ስለ ማግነን በእውነት ብዙ ልንነጋገርበት ይገባል። ወላዲተ አምላክ ቅድስት ድንግል ማርያም አምላኳ ያደረገላትን ነገር ስትሰማ፣ በአፈ መላእክትም በአፈ ሰብም ስትመሰገን፣ ይሄንን አስደናቂ ሰላምታ ስትሰማ ምን ነበር ያለችው? ነፍሴ ጌታን ታከብረዋለች ነው የሚለው አማርኛው። ግን ግዕዙን ካያችሁ ታበዮ ነው የሚለው። ታገነዋለች፣ ታመልከዋለች፣ ትሰግድለታለች፣ እልል ትልለታለች፣ ታመልከዋለች ማለት ነው ነፍሴ። ስለዚህ እግዚአብሔርን የቀመሰ፣ የእግዚአብሔርን ፍቅሩን የቀመሰ፣ የእግዚአብሔርን ምሕረቱን የቀመሰ፣ የእግዚአብሔርን ቸርነቱን የቀመሰ ሰው እግዚአብሔርን ይባርከዋል። ለዚህ ነው ቅዱስ ጴጥሮስ ቸር እንደሆነ ቀምሳችሁ ከሆነ፣ የእግዚአብሔርን ቸርነቱን ቀምሳችሁ ከሆነ፣ የጌታን ቸርነት ቀምሳችሁ ከሆነ ይለናል። ሁለተኛ የእግዚአብሔርን ፍቅሩን፣ ምሕረቱን፣ ቸርነቱን የቀመሰ ሰው እግዚአብሔርን ከወገኖቹ ጋር በአንድነት ሆኖ እግዚአብሔርን ከፍ ከፍ ያደርገዋል። ማለት የህብረት ሰው ነው የሚሆነው። ማለት በሌሎች ላይ አፍንጫውን የሚይዝ አይደለም የሚሆነው። ሌሎችን ቁልቁል የሚመለከት አይደለም የሚሆነው። ምናልባት የደከሙ መስሎት የሚታዩትን፣ ምናልባት ከሃይማኖት የወጡ መስሎ የሚታዩትን አይደለም። ለነዛ የሚያለቅስ፣ ለነዛ የሚያዝን፣ ደግሞ በሃይማኖት ካሉት ጋር ደግሞ አብሮ ሆኖ እግዚአብሔርን የሚያመሰግን ነው የሚሆነው። ሰዎችን ባየ ቁጥር ክንፍ አውጥቶ እንደሆነ ብብቱን የሚዳስስ አይደለም የሚሆነው። እግዚአብሔርን የሚያመሰግን ነው የሚሆነው። ተመልከቱት ዳዊት እንደገና የሚናገረው ቁጥር 3 ላይ ያነብላችኋለሁ። አሁንም ይሄንን ጣዕሞ ታእምሩ ቅመሱት ብሎ የተናገረበት ምዕራፍ ላይ ያለውን ነው። ምዕራፍ 33 መዝሙር 33 ቁጥር 3 ላይ እግዚአብሔርን ከኔ ጋር ታላቅ አድርጉት፣ በአንድነትም ስሙን ከፍ ከፍ እናድርግ ይላል። እግዚአብሔርን ከወንድሞቻችን ከእህቶቻችን ጋር በአንድነት ማክበር እንናፍቃለን። የእግዚአብሔርን ፍቅሩን ስናውቅ ሰው ሁሉ ከኛ ጋር ቢያመሰግን አንጠግብም። ሰው ሁሉ እግዚአብሔርን እልል እያለ እያሸበሸበ እንዲያመሰግን ነው የምንፈልገው። እኔ ብቻ ነኝ የእግዚአብሔር ምርጥ ልጁ፣ ሌሎች የእንጀራ ልጆች ናቸው አንልም፣ አንናገርም። የእግዚአብሔርን ምሕረት የእግዚአብሔርን ቸርነት ላገኘነው ሁሉ እንናገራለን፣ እልል እንላለን፣ በአንድነት እናመሰግናለን፣ በአንድነት እናከብራለን። ሶስተኛ እግዚአብሔርን የቀመሰ፣ እግዚአብሔርን ምሕረቱን ቸርነቱን የተረዳ ሰው እግዚአብሔር ያደረገለትን በመናገር ሰዎችን ወደ እግዚአብሔር ይመራል። ሰዎችን ስናገኛቸው ያላቸውን ጉድለት፣ ማንነታቸውን፣ ስብራታቸውን እየተናገርን ቁስላቸውን እየነካን አናባረራቸውም። ይልቁንም እግዚአብሔር ለእኔ ያደረገልኝን ልንገራችሁ ማለት እንጀምራለን። እግዚአብሔር ያከናወነልኝን፣ እኔ እግዚአብሔር የማረኝ ነኝ፣ ኃጢአተኛ ነኝ፣ በደለኛ ነኝ፣ እግዚአብሔር ማረኝ፣ እግዚአብሔር ይቅር አለኝ፣ እግዚአብሔር ፈወሰኝ እንላለን። ይህንን 2017ን እግዚአብሔር የምስክርነት ሕይወት ያደርግልን፣ የምስጋና ሕይወት ያደርግልን። በዚህ አዲስ ዓመት አንደበታችን ለምስክርነት የእርሱን ጌትነት የምንናገር፣ የእርሱን ጌትነት የምናወራ ያደርገን አምላካችን። በእውነት በምንኖርበት ዓለም ላይ የእግዚአብሔርን ጌትነት ለመስማት የተጠሙ ብዙ ሰዎች አሉ። በስራ ገበታችን፣ በቤተ ክርስቲያናችን፣ በተለያዩ ቦታዎች፣ በቤተሰባችንም አካባቢ ልጆቻችን የእግዚአብሔርን ጌትነት ለመስማት ናፍቀዋል። መስማት ይፈልጋሉ። ዕለት ዕለት እግዚአብሔር ያደረገልንን እግዚአብሔር ያከናወነልንን ነገር መስማት ይፈልጋሉ። እንናገረው፣ እናውጣው። በልቤ ያውቀዋለሁ እግዚአብሔርን አትበሉ፣ በአንደበታችሁ ተናገሩት። እግዚአብሔር ሆይ ይህን አድርገህልኛል፣ ግሩምና ድንቅ ሆኜ ተፈጥሬአለሁ። ከልደቴ ጀምሮ ከእናቴ ማኅፀን ጀምሮ የጠበከኝ አንተ ነህ፣ የሰራኸኝ አንተ ነህ፣ የፈወስከኝ አንተ ነህ እንበለው እግዚአብሔር አምላካችንን። እስቲ እንመስክር፣ ለዓለም እንመስክር፣ ተናገሩ፣ ድንቅ ስራውን መስክሩ። ልበ አምላክ ዳዊት አሁንም የሚናገረው ይሄንን ነው። ተመልከቱ ምን እንደሚል ቁጥር 4 ጀምሮ አነብላችኋለሁ። እግዚአብሔርን ፈለግኩት መለሰልኝም፣ ከመከራዬም ሁሉ አዳነኝ። ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁም አያፍርም። ለእኔ ያደረገውን ለእናንተ ያደርጋል ነው ልበ አምላክ ዳዊት የሚለን። ቸር እንደሆነ ቅመሱ፣ ቸር እንደሆነ ቅመሱ። ወደ እርሱ ቅረቡ ያበራላችኋል፣ ፊታችሁም አያፍርም። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ያድናቸውማል። እግዚአብሔር ቸር እንደሆነ ቅመሱ እዩትም ይላል። እንዴት እንደሚመሰክር እያያችሁ ነው። የእግዚአብሔር መላእክት ጥበቃ ከእናንተ አይለይም። እሱ ይደግፋችኋል፣ እሱ ይረዳችኋል፣ እሱ ይታደጋችኋል እግዚአብሔር፣ እሱ ይሰውራችኋል እግዚአብሔር እያለ ዳዊት የተደረገለትን ነገር ሲናገር እናያለን። እግዚአብሔርን የቀመሰ ሰው ለልጆቹ እግዚአብሔርን መፍራትን ያስተምራል። ክፋትን፣ ተንኮልን፣ መለያየትን አይደለም የሚያወርሰው፣ ቂምን አይደለም የሚያወርሰው ለልጆቹ።
እግዚአብሔርን መፍራትን ያወርሳል። ልበ አምላክ ዳዊት እንደገና የሚናገረውን ተመልከቱ። ቁጥር 11 ላይ እየዘለልኩ ነው ማሳያችሁ። መዝሙሩን እንዳለ አንብቡት፣ ግድ የላችሁም። ቸርነቱን የቀመሰ ሰው ምን አይነት ሕይወት እንደሚኖረው በዚህ ምዕራፍ ላይ እናገኛለን። መዝሙር 33 ላይ ቁጥር 11 ላይ እንዲህ ይላል፣ ልጆቼ ኑ ስሙኝ፣ ልጆቼ ኑ ስሙኝ፣ የቀመስኩትን ያገኘሁትን ምሕረት ያገኘሁትን ይቅርታ ልንገራችሁ። ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ። ሕይወትን የሚፈቅድ ሰው ማን ነው? በጎንም ዘመን ለማየት የሚወድ። አንደበትህን ከክፉ ከልክል፣ ከንፈሮችህም ሽንገላን እንዳይናገሩ። ከክፉ ሽሽ፣ መልካምንም አድርግ፣ ሰላምን እሻ ተከተላትም። የእግዚአብሔር ዓይኖች ወደ ጻድቃን ጆሮቹም ወደ ጩኸታቸው ናቸውና። ተመልከቱ፣ ለልጆቹ የሚያስተላልፈውን ነገር ተመልከቱ። ለምን? ከእግዚአብሔር የቀመሰው ምሕረትን ነውና ለሌሎች ምሕረትን ነው እንጂ ክፋትን አያደርግም። ትላንት ተናግረነዋል። ያ ልናስወግደው የሚገባን ክፋትን፣ ተንኮልን፣ ሐሜትን፣ ቅንዓትን፣ ግብዝነትን ያንን አያስተምርም ለልጆቹ። እግዚአብሔርን መፍራት ነው የሚያስተምረው። አሁንም በዚህ ሰዓት በእውነት በመላው ዓለም የምትገኙ በዚህ በ2017 ዓመተ ምህረት ላይ ለልጆቻችን በእውነት በዚህ በአዲሱ የፈረንጆች ዓመት ላይ ለልጆቻችን እግዚአብሔርን መፍራትን የምናስተምር፣ ለታናናሾቻችን እግዚአብሔርን መፍራት የምናስተምር፣ ለእኩዮቻችንም ለታላላቆቻችንም እግዚአብሔርን መፍራት የምናሳይ እንድንሆን እግዚአብሔር ይርዳን። ስለዚህ አጠር አድርጌ ለመናገር ከእግዚአብሔር የተወለደ ሰው የእግዚአብሔርን ቸርነት የቀመሰ ይሆናል። የእግዚአብሔርን ቸርነት የተለማመደ ይሆናል። እና ቅዱስ ጴጥሮስ የሚናገረን ይሄን ነው። ከዛስ ሶስተኛ ዛሬ የምንመለከተውና የምናየው ከእግዚአብሔር የተወለደ የቃሉን ወተት ይመኛል። እንደገና ላንብብላችሁ የተነሳንበትን ጥቅስ፣ ምክንያቱም ጥቅሳችንን እያብራራ ነው ስለሆነ ያለ ነው። እንግዲህ ክፋቱን ሁሉ ተንኮልንም ሁሉ ግብዝነትንም ቅንዓትንም ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ፣ እስካሁን ያየነው ይሄን ቸርነቱን ነው። ቸርነቱን መቅመስ ማለት ምን ማለት እንደሆነ ነው ያየነው። በዮሐንስ መልእክት ላይ ያየነው ቸርነቱን መቅመስ ማለት ጌታን ማየት፣ መዳሰስ፣ ከሱ ጋር መሆን፣ ከሱ ጋር ህብረት መኖር ማለት ነው። ቸርነቱን መዳሰስ ማለት ደግሞ ዳዊት ሲነግረን ምን አለ? የቀመሰ ሰው፣ ቸርነቱን የቀመሰ ሰው እግዚአብሔርን ያመሰግናል። ቸርነቱን የቀመሰ ሰው ለሰዎች ወደ እግዚአብሔር ያመለክታል። የእግዚአብሔርን ምሕረት ቸርነት እየተናገረ ወደ እግዚአብሔር ያመለክታል። ቸርነቱን የቀመሰ ሰው ለልጆቹ እግዚአብሔርን መፍራትን ያስተምረናል ብለናል። አሁን እንደገና ደግሞ ከእግዚአብሔር የተወለደ ሰው ምን ያደርጋል ይላል? ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ። አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ። ይሄ የመወለድ ነገር አሁን ሶስተኛ ጊዜ ስናገኘው ነው። በዚህ በቅዱስ ጴጥሮስ ጥናታችን ላይ አንድ ሐሳብ ወይንም አንድ ቃል መጽሐፍ ቅዱስ የምታጠኑ ይሄንን እንድትሰሙ ይፈልጋለሁ። ምክንያቱም ይሄንን ቃል ብዙ ጊዜ ደጋግምላችኋለሁ። በመጽሐፍ ቅዱስ ላይ በአንድ መጽሐፍ ውስጥ ወይንም ደግሞ በተወሰኑ ምዕራፎች ውስጥ አንድ ሐሳብ ወይንም አንድ ቃል ደጋግሞ ሲገለጽ ያ ቃል ልዩ መልእክት አለው እና በዚህ በአንደኛ ጴጥሮስ ላይ ቁጥር 1 እና ቁጥር 3 4 5 ላይ አስተውላችሁ ከሆነ ስለ ዳግም ልደት ሲናገር እናገኛለን። እንደገና ደግሞ ቁጥር 23 ላይ ምዕራፍ 1 ቁጥር 23 ላይ ዳግመኛ ስለመወለድ ሲናገር እናገኛለን። አሁን ደግሞ እንደገና አሁን እንደተወለዱ ሕፃናት ይላል። እንግዲህ ይሄን ዳግም ልደት ይሄንን ከእግዚአብሔር መወለድን ካገኘን ስለ ዳግም ልደት በሰፊው ተምረናል። እንግዲህ ዛሬ ለመጀመሪያ ጊዜ ገባችሁ ካላችሁ ያለፉትን 8 ክፍሎች በሰፊው ማየት ይኖርባችኋል፣ መመልከት ይኖርባችኋል። እግዚአብሔር ይመስገን ዩቲዩብ ላይ አስቀምጠነዋል ይሄንን ትምህርት። እንደዚሁም ደግሞ ፌስቡካችን ላይ ፌስቡክ page ኣችን ላይ በሙሉ አለ። ስለዚህ እነዛን ቪዲዮዎች በሙሉ እንድትመለከቱ በእግዚአብሔር ስም እጠይቃችኋለሁ። የሚያጽናና ነው፣ የሚያበረታ ነው፣ በሃይማኖት የሚያቆም ነውና ተመልከቱት። ስለዚህ አሁን ምንድን ነው የሚለን? ዳግም ከተወለድን ማለት የእግዚአብሔር ልጆች ከሆንን ምን እናድርግ ነው የሚለው? የቃሉን ወተት ተመኙ ይለናል። ከእግዚአብሔር የተወለደ ቃሉን ይናፍቀዋል። ምን ማለት ነው? በመጀመሪያ የምናየው ተመልክታችሁት ከሆነ ጴጥሮስ ሲናገር፣ ቅዱስ ጴጥሮስ ሲናገር የእግዚአብሔር ቃል እጅግ አስፈላጊያችን ለመንፈሳዊ ሕይወታችን እጅግ አስፈላጊ በመሆኑ በእናት ወተት ይመስለዋል። የእናት ወተት፣ የእናት ጡት ወተት እጅግ አስፈላጊ ነው ለአንድ ሕፃን ልጅ። ምሳሌ ሁልጊዜ ግን ዘያሐጽጽ ነው። አባቶች ምን ይላሉ? ምሳሌ ዘያሐጽጽ ይላሉ። ማለት ጎዶሎነት አለው። እስከ ተወሰነ ጊዜ ብቻ ነው የሚወስደን። የእግዚአብሔር ቃል በነገራችን ላይ እንደ ሕፃናት ለሆን ነው በመንፈሳዊ ሕይወትም አስፈላጊ ነው። ደግሞም እንደገናም አደልትም ለሆነውም ደግሞ በዚያው መጠን የሚያስፈልገን ነው። ነገር ግን እዚህ ቦታ ላይ አሁን በወተት የተመሰለው ምን ማለት እንደሆነ ልንገራችሁ። የእናትን ወተት ማለት ሳይንስ ሁሉ እንደሚነግረን ማለት ነው፣ የእናትን ወተት የሚተካ ምንም ነገር የለም። የእናትን ወተት የሚተካ ራሱ በተፈጥሮ ከበሽታ ሕፃኑን ይከላከለዋል፣ immune ያደርገዋል ከብዙ በሽታዎች። ብዙ ነገር ነው የሚያደርግለት። የእናት ወተት ልጁን ያጠነክረዋል፣ ያፋፋዋል፣ ያጎለምሰዋል፣ እንዲያድግ ያደርገዋል። ወደ ጠንካራ ወደሆነ ምግብ ለመመገብ ማለት ምንድን ነው? ሰማያዊ ሚስጥርን ወደ መዳሰስ የሚያደርስ ነው የእናት ወተት። ልዩ ወደሆነ ነገር የሚያደርስ ነው ያ መንፈሳዊ ሕይወት ማለት ነው። ልክ እንደ እናት ወተት እንደዛ ነው የሚያደርገው። ሌላ ደግሞ እንደው እዚህ ጋር መናገር የምፈልገው በዚህ በአሜሪካ የተከናወነ አንድ አሳዛኝ ነገር ነበር። ምንድን ነው? በጣም ዘመናዊ ሆን ተብሎ አንዳንዶች እናቶች ልጆቻቸው ማጥባት ተውና አንድ ክፍል ውስጥ ማስቀመጥ ጀመሩ እና ጡጦ ያጠጣሉ እና ይተዋቸዋል አንዳንዴ ምናልባት አምጥተው ሊያጠቡ ይችላሉ። ግን ምንድን ነው የሆነው? ልጆቹ በሽተኞች ሆኑ። እንዲሁም አንዳንዶቹ መሞት ጀመሩ። ምክንያቱም እናት ልጇን ስታጠባ፣ ልጇን ስትታቀፍ፣ የሚገርማችሁ የልጁ የልብ ምት ሁሉ ከእናቱ ጋር ይስተካከላል። የእናቱን ብዙ ነገር ይወስዳል፣ ይለምዳል። እናቱን ማወቅ ይጀምራል፣ ጠረኗን ይለያል። ሲያለቅስ የነበረው እናቱ ስትታቀፈው ጸጥ ይላል። ማለት በእግዚአብሔር ቃል ውስጥ የእግዚአብሔርን ቃል በተመገብን ቁጥር የእግዚአብሔርን ጠረን መለየት እንጀምራለን። የእግዚአብሔርን presence፣ ሀልዎቱን፣ የእግዚአብሔርን መገኘት መለየት እንጀምራለን። በመከራችን ጊዜ የእግዚአብሔርን ቃል መለየት እንጀምራለን። በሐዘናችን ጊዜ የእግዚአብሔርን ቃል መለየት እንጀምራለን። እግዚአብሔርን ማስተዋል እንጀምራለን። እግዚአብሔርን መረዳት እንጀምራለን። ለእግዚአብሔር ለአምላካችን በጭንቀታችን ጊዜ እንኳን ሳይቀር ለእግዚአብሔር ለአምላካችን መስገድ እንጀምራለን። ስለዚህ የእግዚአብሔር ቃል እጅግ አስፈላጊያችን ነው። እንደገና ተመልከቱት ስለ እግዚአብሔር ቃል ምን እንደሚናገር። የእግዚአብሔር ቃል ለመዳን የምናድግበት ነው። ይሄ መዳን የሚለው ቃል ሰፊ ምስጢር ያለው ነው። በክርስቶስ ያገኘነው መዳን ታላቅ ምስጢር ነው ያለው። በዚህ ምድር ላይ ሳለን በዚህ የመዳን ምስጢር ውስጥ ነው የምንጓዘው። አንጨርሰውምም። ሄደንም የምንደነቅበት ነገር፣ ከአምላካችን ጋርም ሆነን የምናመሰግንበት ነገር ይሄ የመዳናችን ምስጢር ነው። የምናድግበት ነው። በመዳን ውስጥ ነው የምናድገው። በቅድስና ውስጥ ነው ማለት። በመዳን ውስጥ ማደግ ማለት ምን ማለት ነው? እግዚአብሔርን መምሰል ማለት ነው። በመዳን ውስጥ ማደግ ማለት እርሱን እየመሰሉ በቅድስና መኖር ማለት ነው። ስለዚህ ልክ ነው። እዚህ ጋር አንድ ነገር ልናገር። መዳናችን የተከናወነው በመስቀሉ ስራ ነው። እንደገና ደግመዋለሁ። መዳናችን የተከናወነው በመስቀሉ ስራ ነው። ይህ በመስቀሉ የተከናወነው፣ በክርስቶስ የተከናወነው የማዳን ስራ በእኔና በእናንተ ሕይወት ውስጥ እውን የሆነው በመንፈስ ቅዱስ ስራ ነው። የእግዚአብሔርን ቃል በእግዚአብሔር ቃልና በመንፈስ ቅዱስ፣ መንፈስ ቅዱስ የእግዚአብሔርን ቃል ሕይወት እውን አድርጎልን በእግዚአብሔር መንፈስ ቅዱስ ነው የተከናወነልን። አሁን ባለን የዕለት ተዕለት ሕይወታችን ለዚህ የመንፈስ ቅዱስ ስራ፣ በውስጣችን ለሚሰራው የመንፈስ ቅዱስ ስራ ምላሽ በሰጠን ቁጥር፣ እንደ ቅድስናው በተመላለስን ቁጥር፣ እርሱን በመምሰል በሄድን ቁጥር በመዳን ውስጥ እናድጋለን። ያንን ማድረግ የሚችለው የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። የእግዚአብሔር ቃል መዳን ያለበት ቃል ነው። ለቅዱስ ጢሞቴዎስ ቅዱስ ጳውሎስ የተናገረው ምንድን ነው? መዳን የሚገኝባቸውን መጽሐፍት አንተ አውቀሃል፣ ከሕፃንነት ጀምረህ መዳን የሚገኝበትን መጽሐፍት አውቀሃል ብሎ ሲናገር እናያለን፣ ሲናገር እንመለከታለን። በሶስተኛ ደረጃ ላይ የምናየው ይህ ቃል በመዳን የምናድግበት ነው ብለናል። ሁለተኛ፣ በሶስተኛ ደረጃ የምናየው ይህ ቃል፣ ይህ ወተት ተንኮል የሌለበት ነው። ምን ማለት ነው? ተንኮል የሌለበትን የቃልን ወተት ተመኙ ማለት። ተንኮል የሌለበት ማለት ያልተበረዘ፣ ያልተከለሰ፣ ያልተሸቀጠ ማለት ነው። ተንኮል የሌለበትን የቃልን ወተት ተመኙ ይለናል። የእግዚአብሔር ቃል ንጹሕ ነው። የእግዚአብሔር ቃል በቂ ነው። ሌላ የሚቀላቀልበት፣ የሚበረዝበት፣ የሚሸቀጥ መኖር የለበትም። ማናቸውም ነገራችን በእግዚአብሔር ቃል መመዘን ያለበት ስለዚያ ነው። የእግዚአብሔርን ቃል ልንሸቅጠው አይገባንም። ቅዱስ ጳውሎስ ሲናገር ስለ እሱ አገልግሎት በሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 17፣ ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 17 ላይ ምን ይላል? የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎች አይደለንምና። የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎቹ አይደለንምና። በተለይ በዚህ ዘመን ብዙዎች ብዙዎች የእግዚአብሔርን ቃል ሲሸቅጡት እናያለን። በተለያዩ trick ኦች። የእግዚአብሔር ቃል በራሱ በቂ ነው። የእግዚአብሔር ቃል በራሱ ሰዎችን ይማርካል። ሌሎች የተለያዩ ነገሮችን ማስቀመጥ የለብንም። ሐሰተኛ ተአምራቶች፣ ድራማዎች፣ stage የተደረጉ ነገሮችን ማስቀመጥ የለብንም። የእግዚአብሔር ቃል የሰዎችን ሕይወት ይለውጣል። እግዚአብሔር ከፈቀደ እሱ ሉዓላዊ ነውና፣ እግዚአብሔር ከፈቀደ እሱ ይፈውሳል። እኛ ባስቀመጥነው ቀጠሮ አይደለም፣ እኛ ባስቀመጥነው ፕሮግራም አይደለም። እሱ ከፈቀደ የሞቱትን ያስነሳል። እሱ ከፈቀደ ሰዎችን ይፈውሳል። እሱ ከፈቀደ፣ እሱ እንደፈቀደ ነው፣ እንደ ፈቃዱ ነው። አስተውሉ ይሄንን። አለበለዚያ ወደ ሌላ ሸቀጥ ውስጥ ነው የምንገባው፣ ወደ ሌላ ነገር ውስጥ ነው የምንገባው፣ ወደ ሌላ አመንዝራ ነገር ውስጥ ነው የምንገባው። ዛሬ አንዳንድ ጊዜ ልቤ ይደማል፣ አዝናለሁኝ። ምክንያቱም የእግዚአብሔርን ሕዝብ በተለያዩ ነገሮች በተለያዩ self promotion ስንሸቅጠው እግዚአብሔር ያዝናል። ቃሉ እኮ በቂ ነው። ቃሉ በቂ ነው። በቃ ቃሉን ይዘን የእግዚአብሔርን ቃል አንብበን የእግዚአብሔርን ቃል ተመልክተን ከዛ በኋላ እስቲ እናመስግነው፣ ቅዱስ ቅዱስ እንበለው፣ እስቲ እናመስግነው፣ እናወድሰው፣ እልል እንበልለት፣ እንዘምርለት። ቃሉ በቂ ነው። ሌላ ሌላ ድራማ መኖር የለበትም። ወደኋላ እመለሳለሁ ስለዚህ ጉዳይ፣ ምክንያቱም ይሄ እጅግ በጣም አስፈላጊ ነገር ስለሆነ። እና ቅዱስ ጳውሎስ ምንድን ነው የሚለው? የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎቹ አይደለንምና በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። እና የእግዚአብሔር ቃል ተንኮል የሌለበት ነው። ኢትዮጵያ ሳለሁ እሰማ ነበር። አንዳንዶች የከብቱን ወተት ውሃ ያደርጉበታል፣ ይቀላቅሉበታል፣ ይበርዙበታል፣ ያቀጥኑታል። እንደገና ደግሞ አንዳንዶች ሌላ ወተት መሰል ነገር ይጨምሩበታል። እዚህ ሀገር ደግሞ ታውቃላችሁ፣ በውጭው ዓለም አሁን ሁሉም ጋር ሆኗል። ብዙ ነገር የማይጨመር ነገር የለም። ለእንስሳቱ አንቲባዮቲክ ይጨመራል። ዛሬ ከባድ ወደሆነ አደጋ እያደረሰን ያለው ብዙዎቻችንን ይሄ ነው። የማይሆን ነገር ብዙ የማይጨመር ኬሚካል ነገር የለም እና ንጹህ የሆነው ያ እግዚአብሔር የሰጠን ነገር ላይ ሁልጊዜ interfere ባደረግን ቁጥር አደገኛ የሆነ ነገር ነው የሚፈጠረው። ተፈጥሮ ላይ ሁሌ ጣልቃ በገባን ቁጥር ኮሚኒስቶች ተፈጥሮ እንቆጣጠራለን ብለው እነሱም እንደማይሆኑ ሆነዋል። ሁልጊዜ ጣልቃ በገባን ቁጥር አደገኛ ነገር ነው የሚፈጠረው። አቅም በፈቀደ መጠን እግዚአብሔር ያደረገልንን ነገር ነው ልንከተል የሚገባን። እግዚአብሔር በሰጠን ነገር ላይ ነው ሌሎች ነገሮችን መጨመር ያለብን። እና ወደዚህ ወደ ዋናው ነገር ልምጣ እና በዚህ ሀገርም ይሄ ወተቱ ላይ ብዙ ነገር ሲጨመርበት፣ ምግቡ ላይ ብዙ ነገር ሲጨመርበት፣ ስጋው ላይ ብዙ ነገር ሲጨመርበት ወደማይሆን ነገር እንደመጣ ሁሉ በእግዚአብሔር ቃል ላይም የማይሆን ነገር በጨመርን ቁጥር፣ የማይሆን ነገር ባደረግን ቁጥር አሳዛኝ ነገር ይፈጠራል። አሳዛኝ ነገር ይፈጠራል። ሰዎች ዛሬ በመንፈሳዊ ነገር መርካት ያልቻሉት ለምንድን ነው? አውግስጢኖስ የተባለ የቤተ ክርስቲያን ጸሐፊና አባት በአምስተኛው ክፍለ ዘመን የነበረው እንዲህ ብሎ ተናገረ። ጌታ ሆይ የፈጠርከን የሰራህን ላንተ ነው አለ። የሰራኸኝ የፈጠርከኝ ላንተ ነው። እናም አንተን እስከምታገኝ ድረስ ነፍሳችን ስትቅበዘበዝ ትኖራለች አለ። ዛሬ መንፈሳዊ መቅበዝበዝ በየትኛውም ስፍራ ነው ያለው። መንፈሳዊ መቅበዝበዝ ነው ያለው። መዝሙሩ ወረት ነው። አንደኛውን መዝሙር አንድ ሰሞን ከዘመርነው በኋላ እንጠለዋለን። ሰባኪው ወረት ነው። አንዱን ሰባኪ እንወደውና ላይ ሰማይ እናደርሰዋለን። ከዛ በኋላ አውርደን እንጥለዋለን። አንዱን ዘማሪ አንድ ሰሞን ላይ እናደርሰዋለን፣ አውርደን እንጥለዋለን። እንደውም አሁንማ ጨርሶ አንዳንድ አብያተ ክርስቲያናትንም በወረት ነው የምንከተለው። አንድ ሰሞን አንዱ ቤተ ክርስቲያን ግር ብለን እንሄዳለን። እንደዛ ያለ ቤተ ክርስቲያን ጸሎት ሰሚ የለም፣ እንደዛ ያለ ቤተ ክርስቲያን እንደው ልዩ የሆነ የለም። ከዛ በኋላ ደግሞ አንድ ሰሞን ያንን ቤተ ክርስቲያን እንጥለውና ወደ ሌላ ቦታ እንሄዳለን። አንድ የቤተ ክርስቲያን አባት ምንድን ነው ያሉት? በዚህ ዘመን የምንሰብከው ስብከት ከእግዚአብሔር ቃል ላይ በእግዚአብሔር ቃል ላይ የተመሰረተ ስላይደለ ብዙ ጊዜ እያፈራን ያለነው የቤተ ክርስቲያን አይጦችን ነው። ማለት ከአንድ ቦታ ወደ ሌላ ቦታ የሚሽለኮለኩትን ነው። ለምንድን ነው መርካት አንችልም? ቃሉን ካላገኘን በእርሱ ካልረካን፣ በእርሱ ካላረፍን መርካት አንችልም። መርካት አንችልም። በቃሉ ላይ ካልተተከልን፣ ቃሉን ካላወቅነው፣ በእያንዳንዱ ቀን ኑሮ ለሚጠይቀን ጥያቄ ከእግዚአብሔር ቃል መልስ ለመስጠት ካልቻልን፣ ወይንም ደግሞ ቸርነቱን ካልቀመስነው፣ ካላጣጣምነው እፎይ ማለት አንችልም። የዛን ጊዜ ግን ቸርነቱን ያጣጣምን ጊዜ ግን እንደ አባ ስብሐት ለአብ ምን እንደምንል ታውቃላችሁ? ሥላሴክሙ ሥላሴ ይረሴየኒ መካነ። ስላሴነቱ፣ አንድነቱ፣ ሶስትነቱ ቦታው አደረገኝ፣ ስፍራው አደረገኝ፣ የሚከብርብኝ አደረገኝ። ድኅረ ዘተዋሐድኩሰ ዘሥላሴሁ ብርሃነ፣ የስላሴነቱን ብርሃን ከተዋሃደኝ በኋላ በቃ እግዚአብሔር በእኔና በእናንተ ላይ ያርፋል። ከዛ ዝቅ ብሎ ምን እንዳለ ልንገራችሁ። ኢይኀሥሥ ዮርዳኖስ ሰማዕተክሙ ምእመነ ወኢይትሜነዮ ለታቦር እስመ ታቦር አነ። በጣም የሚገርም ነው ምን ያህል አባቶቻችን ርቀው እንደሄዱ። ምን አሉ? ዮርዳኖስን እንኳን አልመኝም ማለት ሄዶ መሳለሙን ወይንም ደግሞ ሄዶ ማየትን የዮርዳኖስን ወንዝ ነቅፎ አይደለም። ግን ምንድን ነው? ዮርዳኖስ እዚህ ልቤ ላይ መጣ። ለምን? የስላሴነቱ ብርሃን በእኔ ላይ ተገልጧልና። ወኢይትሜነዮ ለታቦር እስመ ታቦር አነ፣ ታቦርንም አልመኘውም። ያ እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮትነቱን የገለጠበትን እሱንም ቢሆን አልመኝበት። ምክንያቱም ታቦር አድርጎኛል፣ የስላሴ ማደሪያ ሆነናል ምእመናን። ስለዚህ መቅበዝበዝ የለብንም፣ መቅበዝበዝ የለብንም። አንዱ ቦታችን ላይ ሆነን በሃይማኖት አድገናል ወይ? እንደው ጠለቅ ወዳለ ነገር ሊሄድ በዚያ ቦታ ላይ ባላችሁበት አጥቢያ ባላችሁበት ስፍራ ላይ የሚነገረውን ቃል እግዚአብሔር ይዛችሁታል ወይ? መንፈሳዊ አባት አላችሁ ወይ? በምክረ ካህን ትመራላችሁ ወይ? መንፈሳዊ ዲስፕሊን አለን ወይ? የጸሎት ጊዜ አለን ወይ? የጾም ጊዜ አለን ወይ? ቤተ ክርስቲያኒቷ የሰራቻቸውን ጸሎት፣ ጾም፣ የጾም ጊዜያት በሚገባ እናከብራለን ወይ? ጸሎታችንስ ምን ይመስላል? ምን አይነት ልምምድ ነው ያለን? የእግዚአብሔርን ቃልስ እናነባለን ወይ? ወይ የእግዚአብሔርን ቃልስ እንማራለን? ይሄ ነው ዋና ነገር የሚሆነው። በመቅበዝበዝ አይደለም። ከአንዱ ቤተክርስቲያን አንዱ ቤተክርስቲያን፣ ከአንዱ ሰባኪ አንዱ ሰባኪ፣ ከአንዱ ሰባኪ አንዱ ሰባኪ በማለት አይደለም። በዛ አይደለም የምናገኘው። ልባችንን በክርስቶስ ላይ በማሳረፍ ነው። ተንኮል የሌለበት የቃሉን ወተት ተመኙ ነው የሚለን። መዝሙር 118ን እባካችሁን እንደው እንደ ቤት ስራ ልስጣችሁ። እስኪ ዝም ብላችሁ አንብቡት ምን እንደሚል። የእግዚአብሔር ቃል ልብን እንደሚያነጻ፣ የእግዚአብሔር ቃል ዓይንን እንደሚያጠራ፣ የእግዚአብሔር ቃል እግራችንን አስተካክሎ አጠንክሮ መንገዳችንን እንደሚያስተካክል፣ የእግዚአብሔር ቃል አንደበታችንን ምላሳችንን እንደሚያስተካክል፣ የእግዚአብሔር ቃል ሁለንተናችንን እንደሚያስተካክል ይናገራል። በመጨረሻ ይህን ወተት፣ ይህንን የቃሉን ወተት ዕለት ዕለት እግዚአብሔር እንዲሰጠን ልንለምነው ይገባል። አንዳንድ ሰዎች የጠየቁኛል፣ ቀሲስ እንግዲህ በየዕለቱ ልትሰብክ ነው፣ ይሄ በጣም አይበዛም ያሉኝ አሉ። እርግጥ አንዳንዶቹ ካለብኝ አገልግሎትም ከሌላውም ከሌላውም ነገር አንጻር አስበውልኝ ነው። ግን አንዳንዶቹ ግን በጣም ይከብዳቸዋል የእግዚአብሔር ቃል ዕለት ዕለት። ግን ይገርማችኋል፣ ዕለት ዕለት የሚደረጉ ነገሮችን ተመልከቱ። በዓለም ላይ ዜናው በየዕለቱ አይደለም፣ በየሰዓቱ ነው። እንደውም በየግማሽ ሰዓቱ ነው። የዚህ ዓለም አስፈሪ የሆነ ዜና አሁን እንኳን ዛሬ እንኳን ተመልከቱ፣ በመላው ዓለም የተበተነውን ዜና፣ የሚያስጨንቅ ዜና፣ የሚያስፈራ ዜና በየቀኑ ሳይሆን በየደቂቃው፣ በየሀፋናወሩ፣ በየግማሽ ሰዓቱ የሚነገር ከሆነ የእግዚአብሔር ቃልማ እንዴት ሊነገር? አዲስ አበባ እያለሁ ብዬ ተናግሬያለሁ። ከዚህ በፊትም ነግሬያችኋለሁ። በየቀኑ ጉባኤዎች ይደረጉ ነበር እና በየቦታው እየሄድን በየቀኑ እናስተምር ነበር። ለዛውም በብዙ ችግር ውስጥ መጓጓዣ እንደ ልብ በሌለበት ቦታ ላይ። ዛሬ ደግሞ እግዚአብሔር ረድቶን ይኸውና በሺዎች ለምትቆጠሩት የእግዚአብሔርን ቃል ለማድረስ እግዚአብሔር እድል ሰጥቶናል። ስለዚህ እናመሰግነዋለን። ስለዚህ እግዚአብሔር አቅምና ጉልበትን በሰጠን መጠን በየቀኑ በእውነት አሁንም ሌሎች መምህራኖች live ፕሮግራም አላቸው፣ ተከታተሉት። በየቀኑ የእግዚአብሔርን ቃል ልንመገብ ይገባናል። እኔን ብቻ አይደለም፣ ሌሎችም የሚያስተምሩ ብዙዎች ስላሉ የእነሱንም እንድትከታተሉ በእግዚአብሔር ስም እለምናችኋለሁ። ተማሩ፣ የእግዚአብሔርን ቃል እዩት። ዕለት ዕለት ልንይዘው ይገባል። ጌታችን መድኃኒታችን ኢየሱስ ክርስቶስ ባስተማረን ታላቁ ጸሎት ላይ የዕለት እንጀራችንን ስጠን ዛሬ ነው ያለው። ዛሬ በየዕለቱ ስጠን። በምድረ በዳ አባቶች እና እናቶች እነዚያ በምድረ በዳ የተጓዙት መናውን በየዕለቱ ነበር የሚያገኙት። በየዕለቱ እግዚአብሔር ዛሬም ይመግበናል። የዕለት እንጀራ በሚልበት ጊዜ ይሄን ዛሬ ታይቶ ወደ ዳሪ ነገ የሚወጣውን የሚወድቀውን አይደለም። የዕለት ማለት እሱን ብቻ አይደለም። የዕለት እንጀራ የእግዚአብሔር ቃል ነው። በማቴዎስ ወንጌል ምዕራፍ 4 ቁጥር 4 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ኦሪት ዘዳግምን ጠቅሶ ዲያብሎስን ያሳፈረው ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖርም ብሎት ነው የተናገረው። እንጀራንና ቃለ እግዚአብሔርን አነጻጽሮ ተናግሮታል። ስለዚህ ይህን የእግዚአብሔርን ቃል እንብላው፣ ይህን የእግዚአብሔርን ቃል እንጠጣው፣ ይህን የእግዚአብሔርን ቃል እናጣጥመው። በዚያ ውስጥ የእግዚአብሔርን ቸርነት፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ይቅርታ እናጣጥም። በመጨረሻ አንዳንዶቻችን የምንጠይቀዋል፣ ይህን እንጀራ እንዴት እንብላው? ማለት አንድ ነገር ልንገራችሁ። ይሄ አሁን አብረን የምናጠናው የእግዚአብሔርን ቃል በግላችን የምንመገበውን ወደኋላ እናገረዋለሁ፣ አይተካውም ማለት ነው። በግላችሁ ለብቻችሁ የእግዚአብሔርን ቃል ልታነቡ ይገባል። እኔ ዛሬ አሁን በዚህ ሰዓት መጥቼ የማስተምራችሁ እግዚአብሔር በግሌ ያስተማረኝን ያነበብኩትን የተረዳሁትን ይዤ ነው የምመጣው። ስለዚህ በግላችሁ የእግዚአብሔርን ቃል ልታነቡ ይገባል። ስለዚህ አንድ ኦርቶዶክሳዊ ወይንም አንድ ክርስቶሳዊ የሆነ ወንድም እህት የእግዚአብሔርን ቃል እንዴት ነው ማንበብ ያለባት? እንዴት ነው ማንበብ ያለበት? እንዴት ነው ማንበብ ያለባት? እንዴት ነው ማንበብ ያለብን? ከአንድ ስፍራ ያገኘሁትን አንድ ሶስት ነጥቦች ልንገራችሁ። የመጀመሪያው አንደኛው የእግዚአብሔርን ቃል በመታዘዝ ማንበብ አለብን። መጽሐፍ ቅዱስን ስትከፍቱ መታዘዝ ማለት ምን ማለት እንደሆነ ልንገራችሁ። በመስማት ማንበብ አለብን። አሁን አንዱ ማዝንበትን ነገር ልንገራችሁ። ቤተ ክርስቲያናችን liturgical worship ነው ያላት። ቅዳሴው የቅዳሴ አምልኮ ነው ያላት። በዚህ የቅዳሴ አምልኮ ውስጥ አንዱ የቅዳሴያችን center ቃሉ ነው፣ የእግዚአብሔር ቃል ነው። ከጳውሎስ መልእክታት፣ ከሐዋርያት መልእክታት፣ እንደዚሁም ደግሞ ከሐዋርያት ሥራ፣ ከወንጌል፣ ከመዝሙረ ዳዊት ይነበባል። ግን ስንቶቻችንን ያንን የምንሰማው? ለምሳሌ ስንቶቻችንን ነገ ማለት እሁድ፣ አንዳንዶቻችሁ እሁድን አልፋችሁታል፣ የተነበበላችሁን የሚነበብላችሁን የሰማችሁት፣ ኦ ዛሬ የተነበበው ወንጌል ይህ ነበር፣ ዛሬ የተነበበልን የጳውሎስ መልእክት ይህ ነበር፣ ዛሬ የተነበበልን መልእክታቱ ይሄ ነበር፣ ዛሬ የተነበበልን ወንጌል ይሄ ነበር ብሎ የሚያሰማ ነው። ስለዚህ መጀመሪያ መታዘዝ ማለት በማዳመጥ ልባችንን በመክፈት የእግዚአብሔርን ቃል መስማት አለብን፣ ማንበብ አለብን። ቤታችንም ውስጥ ስናነበው ያ ነው። መታዘዝ ማለት በአድናቆት እጅግ በሚገርም ሁኔታ በጉጉት እግዚአብሔር ምን ሊናገረኝ ነው ዛሬ ብለን መስማት አለብን። እንደዚያች 12 ዓመት ደም ይፈሳት የነበረችው ሴት ተዘጋጅታ ስለመጣች ከሚጋፉት ይልቅ በረከትን ይዛ ወደ ቤቷ ተመለሰች። የምንጋፋ መሆን የለብንም። የእግዚአብሔር ቃል በእጃችን ተገልጦ ስላነበብነው ብቻ አይደለም፣ ስለሸመደድነው አይደለም፣ ጥቅስ ስለምንተፋ አይደለም። ልናዳምጠው ልናደንቀው ይገባል። ስለዚህ የመጀመሪያው በመታዘዝ ልናነበው ይገባል። አንደኛው ይሄ ነው። ሁለተኛ መጽሐፍ ቅዱስን ከቤተ ክርስቲያን ጋር ልናነብ ይገባል። ይሄ ለአንዳንዶች አይዋጥላቸውም፣ ግን አንድ ነገር ልንገራችሁ። መጽሐፍ ቅዱስን produce ያደረገችው ያበረከተችው ቤተ ክርስቲያን ናት። ቤተ ክርስቲያን አዲስ ኪዳን ከመኖሩ በፊት ቤተ ክርስቲያን ነበረች። ብሉይ ኪዳን ከመኖሩ በፊት የቤተ ክርስቲያን አምሳል የሆነችው የእስራኤል ማህበር ነበረች። ስለዚህ ቀድሞ ነገር ራሱ ይሄ መጽሐፍ ቅዱስ በመጀመሪያ ይሄ መልእክታት አሁን ለምሳሌ መጀመሪያይቱ የጴጥሮስ መልእክት በቤተ ክርስቲያን እንድትነበብ ነው የተላከችው። መጀመሪያ ምዕመናን በአንድነት ነው የሚሰሙት የሚያደምጡት። ለቤተ ክርስቲያን ነው የተላከው። በአንድነት ነው የተላከው። ለተበተኑት፣ ለመጻተኞች፣ በእግዚአብሔር አብ ለታወቁት፣ በወልድ ደም ለተቤዡት፣ በመንፈስ ቅዱስ ለተቀደሱት እየተባለ ነው። ስለዚህ ብቻችንን ሆነን እንደፈለግነው እንደ አዝማሪ መሰንቆ የፈለግነውን እንደ አዝማሪ ክራር የፈለግነውን ነገር የምናወጣበት መሆን የለበትም። ከቤተ ክርስቲያን ጋር ማለት ከቤተ ክርስቲያን አባቶች ጋር ከቤተ ክርስቲያን ጋር ማለት በነገራችን ላይ ቀድመው ከነበሩትም ወደ አምላካቸው ከተሰበሰቡት ምን ማለት እንደሆነ ልንገራችሁ። የቤተ ክርስቲያን አባቶች ይህንን እንዴት ነበር የተረጉሙት የነበረው? የዛሬ ዓመት የዛሬ 2 ዓመት የተነሳ አንድ አፈጮሌ በተረጎመው መንገድ አይደለም። የዛሬ 60 ዓመት 70 ዓመት የተነሱ አንዳንድ ሰዎች በተረጎሙበት መንገድ አይደለም መተርጎም ያለብን።
ማለት ቤተ ክርስቲያን በየዘመኑ እግዚአብሔር መንፈስ ቅዱስ እየመራት እንዴት አድርጋ ነበረ የተረጎመችው? ምን ነበረ ያለችው? ይሄንን እንዴት ነበረ የቀደሙ አባቶች የተረዱት? የመጀመሪያዊቱ ቤተ ክርስቲያን እንዴት ነበረ የተረዳችው ብለን ማንበብ አለብን፣ መመልከት አለብን። ሶስተኛ እና የመጨረሻውን ዋናውን ልንገራችሁ። መጽሐፍ ቅዱስን ማንበብ ያለብን ሕይወታችንን ከእግዚአብሔር ቃል ጋር በማነጻጸር ነው። ማለት ለግላችን፣ በግላችን አይደለም ያልኩት፣ ለግላችን ነው ማንበብ ያለብን። ምን ማለት እንደሆነ ልንገራችሁ። ምንድን ነው ብቻ አይደለም ማለት ያለብን። ይሄ ምንድን ነው አይደለም። እዛ ላይ ካቆምን ሳይንስ አደረግነው፣ observation ብቻ ይሆናል። ምንድን ነው ሳይሆን ይሄ ለኔ የሚናገረው ነገር ምንድን ነው እንበል። ለኔ የሚናገረው፣ ለኔ የሚያስተምረኝ ምንድን ነው የሚናገረኝ? ምንድን ነው የሚያስተምረኝ? ምንድን ነው የሚጠቁመኝ? የዛን ጊዜ ነው ጥቅም የምናገኘው። የዛን ጊዜ ነው በረከት የምናገኘው። ስለዚህ ይሄንን የቃሉን ወተት ልንመኝ ይገባል። በየ New Year resolution የሚባል አለ አይደል? ስለዚህ አንዱ resolution መሆን ያለበት በዚህ አዲስ ዓመት የእግዚአብሔርን ቃል ለመማር ሞክራለሁ እንደው እንድትሉ ቃል እንድትገቡ ነው። በተለይ ደግሞ ይሄን አሁን የጀመርነውን በእውነት በዚህ አዲስ ዓመት እንግዲህ ቀስ እያልን እየተማርን ነው። አስተያየታችሁንም እፈልጋለሁ። እንዴት ነው አካሄዳችን? እያጠናን ያለነው ጥሩ ነው ወይ? መሻሻል ያለበት የምትሉት ነገር አለ ወይ? ይሄንንም ከእናንተ መስማት ፈልጋለሁ፣ ከእናንተ ማድመጥ ፈልጋለሁ። እና እግዚአብሔር ያቀበለኝን ነው እያስተማርኩኝ ያለሁት። ነገር ግን እኔ መልአክ ነኝ ማለት አይደለም። ስለዚህ አካሄዱ ላይ አስተያየት ካላችሁ፣ አመለካከት ካላችሁ እቀበላለሁ። ነገር ግን በዚህ አዲስ ዓመት የእግዚአብሔርን ቃል ይሄንን የመሰሉ ጥናቶችን ለማጥናት ቃል እገባለሁ። የእግዚአብሔርን ቃል ደግሞ በግሌ አነባለሁ። እስቲ እግዚአብሔር ቃሉን ለኔ ምን እንደሚናገረኝ፣ ምን እንደሚያስተምረኝ የበለጠ ከእግዚአብሔር ጋር ለመገናኘት ቸርነቱን ለመቅመስ እፈልጋለሁ፣ እሞክራለሁ በሉ። በእውነት እግዚአብሔር አምላክ ይህንን ቃላችንን እንዲያከብርልን፣ በእውነት እንዲያጸናን፣ እንዲመክረን ቅዱስ ፈቃዱ ይሆንልን። እንደገና እነዚህን ሶስት ነገሮች ልናገር። ከእግዚአብሔር የተወለደ አዲስ ሕይወትን ስለሚኖር አሮጌውን ማንነቱን ያስወግዳል። አንድ፣ ከእግዚአብሔር የተወለደ የእግዚአብሔርን ቸርነት ይቀምሳል፣ ይለማመደዋል፣ ከእግዚአብሔር ጋር ይኖራል። ሶስተኛ፣ ከእግዚአብሔር የተወለደ የቃሉን ወተት ይመኛል። የቃሉን ወተት ዕለት ዕለት ይጠጣል። የቃሉን ወተት ዕለት ዕለት በእውነት እየተመገበ በመዳን ሕይወት ውስጥ ያድጋል፣ ያድጋል። እስቲ እንጸልይ ለዚህ አዲስ ዓመት። አንዳንዶቻችሁ ምናልባት እኛ ኢትዮጵያውያን ነን፣ ይሄ አዲስ ዓመት ለእኛ ምናችን ነው ልትሉ ትችላላችሁ። እርግጥ ነው church calendar ኣችን እንደ አባቶቻችን እናቶቻችን እንዳቀረቡልን ነው የምንጠቀመው። ነገር ግን ባለንበት ሀገር በስራም ይሁን በኑሮም ይሁን በምንም የምንጠቀመው ይህንን calendar ነው። ስለዚህ በዚህ አዲስ ዓመት እግዚአብሔር በቤታችሁ በኑሯችሁ በረከትን እንዲያመጣ፣ እግዚአብሔር አምላክ በእውነት የበለጠ ጣዕሙን ፍቅሩን እንድንለማመደው እንዲያደርገን እስቲ ይህችን አጭር ጸሎት አብረን እንጸልይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእውነት ቃልህን የምትመግበን፣ የቃልህን ወተት የምትልክልን፣ ሁሉን ማድረግ የምትችል ልዑል እግዚአብሔር አምላካችን ሆይ፣ አሮጌውን ዓመት አሳልፈህ ይህንን አዲስ ዓመት ስለሰጠህን ክብርና ምስጋና ላንተ ይሁን። ቅዱስ አምላክ ሆይ፣ በመላው ዓለም ተበትነው ያሉትን፣ በመከራ በችግር ያሉትን ወገኖቻችንን ሁሉ አንተ በዚህ ሰዓት አስብልን። በእውነት ደግሞ አምላካችን ሆይ፣ በትዳራቸው በቤታቸው ሰላም ያጡትን ወገኖቻችንን አንተ ሰላምን ስጥልን። ቅዱስ አምላክ እግዚአብሔር ሆይ፣ ደግሞም እንለምንሃለን፣ በሕመም ያሉትን የሚሰቃዩትን በቆሰሉት እጆች ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ አንተ እንድትዳስስልን፣ አንተ በእውነት ሕይወታቸውን ኑሯቸውን እንድትጠብቅልን፣ ፍጹም ፈውስን እንድትሰጥልን እንለምንሃለን። 38 ዓመት ሙሉ ታሞ በሕማም አልጋ ላይ የነበረውን አልጋህን ይዘህ ተነሳ ተመላለስ ብለህ እንዳዘዝከው ጌታ አምላካችን ሆይ ዛሬም ደግሞ ተነስተው ወገኖቻችን አንተን እንዲያከብሩ አንተን እንዲያነግሱ እንድትረዳቸው እንለምንሃለን። አምላካችን እግዚአብሔር ሆይ በዚህ ሰዓት እንለምንሃለን። ሀገራችንን ኢትዮጵያን አስብልን። እግዚአብሔር አምላካችን ሆይ በምድራችን ላይ የሰላምን አየር፣ ጌታ አምላካችን ሆይ የምህረትን ዝናብ አንተ እንድታዘንብ እንለምንሃለን። ቅዱስ አምላክ ሆይ በስልጣን ላይ ያሉትን ማስተዋልን ጥበብን አንተ እንድትሰጣቸው፣ ለሕዝባቸው የፍቅር ምሳሌ እባክህ እንድታደርግልን እንለምንሃለን።
የመለያየትን መንፈስ እግዚአብሔር ሆይ፣ የዘረኝነትን መንፈስ፣ የጎጥን መንፈስ እግዚአብሔር አምላካችን ሆይ አንተ እንድትሰብርልን እንለምንሃለን። ቤተ ክርስቲያንህን አንተ አስብ ጌታ ሆይ። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን አንተ ተመልከት። እግዚአብሔር ሆይ አባቶቻችንን እግዚአብሔር ሆይ ክህነታቸውን አክብርልን። ሊቃነ ጳጳሳቱን፣ ጳጳሳቱን፣ ኤጲስቆጶሳቱን፣ ቀሳውስቱን፣ ዲያቆናቱን፣ አናጉንስጢሶቹን፣ ምዕመናንን፣ ሕዝበ ክርስቲያንን ጌታ ሆይ አንተ ጠብቅ። እግዚአብሔር ሆይ ቤተ ክርስቲያንን አንተ አሁንም በምሕረትህ ታደግልን ጌታ ሆይ አንተ ሸፍንልን። ሕዝብህን አብዛልን አምላካችን እግዚአብሔር ሆይ በመላው ዓለም የተበተኑትን ወገኖቻችንን አንተ ተመልከትልን። በስቃይ ያሉትን በመከራ ያሉትን አንተ አስብልን። በዚህ ሰዓትም እግዚአብሔር ሆይ እነሆ በዓለም የምንሰማው ዜና አለ። አደጋ በብዙ ቦታ ላይ አለ። ጌታ አምላካችን ሆይ በሕመም በስቃይ ያሉትን በአደጋ ውስጥ ያለፉትን ሁሉ አንተ ተመልከትልን። ይህንን የአዲስ ዓመት የበረከት ዓመት አድርግልን። ይህንን አዲስ ዓመት ድል የምናደርግበት ዓመት አድርግልን። ይህን አዲስ ዓመት የበለጠ ፍቅርህን የምንቀምስበት፣ ምሕረትህን የምንቀምስበት አድርግልን። ባለፉት ዘመናት የረዳህን አምላክ ተመስገን። የጠበቅከን አምላክ ተመስገን። ሐዘናችንን ያጽናናህን የደገፍከን አምላክ ተመስገን። ቤታችንን የባረክ አምላክ ተመስገን። አንደበታችንን የጠበቅክ አምላክ ተመስገን። ልባችንን እግዚአብሔር ሆይ የደገፍክ አምላክ አንተ ተመስገን። ክብር፣ ምስጋና፣ አምልኮ፣ ስግደት ለአንተ ይሁን። ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ ይሁን። አንድ አምላክ በሚሆኑ በአብ በወልድ በመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።